የተፈጻሚነት የጊዜ ገደቡ ባለፈው ሳምንት ካበቃው የአስቸኳይ ጊዜ አዋጅ ጋር በተያያዘ በእስር ላይ የሚገኙ ሶስት ጋዜጠኞች አካልን ነጻ የማውጣት habeas corpus አቤቱታ ለፍርድ ቤት አቀረቡ። አቤቱታውን በጠበቆቻቸው በኩል ለፌዴራል የመጀመሪያ ደረጃ ፍርድ ቤት ያቀረቡት ጋዜጠኛ በቃሉ አላምረው፣ በላይ ማናየና ቴዎድሮስ ዘርፉ ናቸው። ጋዜጠኞቹ አቤቱታውን ያቀረቡት የፌዴራል ፖሊስ ሕገ መንግስታዊ መብታቸውን በመጣስ በእስር እንዲቆዩ በማድረጉ መሆኑን ከጠበቆቻቸው አንዱ የሆኑት አቶ አዲሱ ጌታነህ ለኢትዮጵያ ኢንሳይደር ተናግረዋል። ጋዜጠኞቹ ካለ ፍርድ ቤት ትዕዛዝ መያዛቸው፣ ከተያዙም በኋላ በ48 ሰዓታት ውስጥ ፍርድ ቤት መቅረብ ሲኖርባቸው ይህንን መብታቸውን መነፈጋቸውን ጠበቃው ገልጸዋል። ኢትዮጵያ ኢንሳይደር የተመለከተችው አካልን ነጻ የማውጣት አቤቱታ ጋዜጠኞቹ ከፍርድ ውጪ ተገደው የተያዙ መሆናቸውን ይገልጻል። አልፋ ሚዲያ የተሰኘው የበይነ መረብ መገናኛ ብዙኃን መስራችና አዘጋጅ የሆነው ጋዜጠኛ በቃሉ በፖሊስ ቁጥጥር ስር የዋለው የአስቸኳይ ጊዜ አዋጁ ከታወጀ ከ2 ቀናት በኋላ ነበር። የሚኒስትሮች ምክር ቤት በዋነኝነት በአማራ ክልልና እንደ አስፈላጊነቱ ደግሞ በየትኛውም የኢትዮጵያ አካባቢ ተፈጻሚነት ያለውን የአስቸኳይ ጊዜ አዋጅ እንዲታወጅ የወሰነው ሐምሌ 28 2015 ነበር። የአስቸኳይ ጊዜ አዋጁ በተወካዮች ምክር ቤት ከጸደቀ ከአንድ ሳምንት በኋላ ሚኒሊክ በተሰኘ የበይነ መረብ ቴሌቪዥን ላይ በፖለቲካ ጉዳዮች ላይ ያተኮረ ፕሮግራም አዘጋጅ የነበረው ጋዜጠኛ ቴዎድሮስ በቁጥጥር ስር ውሏል። ኢትዮ ኒውስ የተሰኘው የበይነ መረብ መገናኛ ብዙኃን መስራችና አዘጋጅ የሆነው ጋዜጠኛ በላይ ደግሞ በህዳር 2016 ለእስር ተዳርጓል። ሶስቱ ጋዜጠኞች በፌዴራል ፖሊስ አባላት በቁጥጥር ስር ከዋሉ በኋላ በአፋር ክልል ወደሚገኘው አዋሽ አርባ ወታደራዊ ማሰልጠኛ ካምፕ ተወስደው በአስቸጋሪ ሁኔታ ውስጥ ለወራት በእስር እንዲቆዩ መደረጋቸው በተደጋጋሚ ሲገለጽ ቆይቷል። ጋዜጠኛ በቃሉ ባለፈው ጥር ወር መጀመሪያ ላይ ለሕክምና ወደ አዲስ አበባ እንዲመጣ የተደረገ ቢሆንም ሕክምናውን ሳይጨርስ በሚያዝያ ወር አጋማሽ በድጋሚ ወደ አዋሽ አርባ መወሰዱን ቤተሰቦቹ ለኢትዮጵያ ኢንሳይደር ተናግረዋል። ባለፈው ህዳር ወር መጨረሻ ወደ አዋሽ አርባ የተወሰደው ጋዜጠኛ በላይ በወታደራዊ ካምፑ ለ7 ወራት በእስር ላይ ከቆየ በኋላ አዲስ አበባ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ እንዲዘዋወር ተደርጓል። የሶስቱ ጋዜጠኞች ጠበቆች ለፌዴራል የመጀመሪያ ፍርድ ቤት ልደታ ምድብ 8ኛ የፍትሐ ብሔር ችሎት ባቀረቡት አካልን ነጻ የማውጣት አቤቱታ ላይ በተከሳሽነት የጠቀሱት የፌዴራል ፖሊስ ወንጀል ምርመራ ቢሮን ነው። አቤቱታው የቀረበው በሁለት መዝገብ ተከፍሎ መሆኑንም ጠበቃ አዲሱ ለኢትዮጵያ ኢንሳይደር ተናግረዋል። ከአቤቱታ አቅራቢ ጋዜጠኞች መካከል ሁለቱ አሁንም በአዋሽ አርባ የሚገኙ በመሆኑ የፌዴራል ፖሊስ እስረኞቹን እስከሚያመጣቸው በሚል ጊዜ እንዳያጓትትብን አቤቱታውን በሁለት መዝገብ አቅርበናል ሲሉ ጠበቃው አስረድተዋል። በአንደኛው መዝገብ በቃሉና ቴዎድሮስ ሲካተቱ፣ በሌላኛው ደግሞ የጋዜጠኛ በላይ ጉዳይ ለብቻው ቀርቧል። የጋዜጠኞቹ ጠበቆች በአቤቱታቸው ላይ የፌዴራል ፖሊስ ደንበኞቻችንን እንዲለቅ ስናናግር በቂ መልስ ካለመስጠቱን በተጨማሪ ደንበኞቻችን በአካል እንዳናገኝ ተከልክለናል ሲሉ አስፍረዋል። በሕገ መንግስቱ ማንኛውም እስረኛ ከጠበቆቹ፣ ከቤተሰቡ፣ ከሃይማኖት አባቶችና ከወዳጅ ዘመዱ ጋር የመገናኘት መብት እንዳለው የጠቀሱት ጠበቃ አዲሱ ከዚህ ድንጋጌ በተቃራኒ ሶስቱም ጋዜጠኞች ከቤተሰቦቻቸው ጋር መገናኘት እንዳልተፈቀደላቸው ለኢትዮጵያ ኢንሳይደር ተናግረዋል። ለፍርድ ቤት በቀረበው አካልን ነጻ የማውጣት አቤቱታ የፌዴራል ፖሊስ የጋዜጠኞቹን ሕገ መንግስታዊ መብታቸውን በመጣስ በእስር ላይ ማቆየቱ ሕገወጥ ተግባር ነው ሲሉ ጠበቆቹ አመልክተዋል። ጠበቆቹ አቤቱታቸውን እስካቀረቡበት ጊዜ ድረስም በደንበኞቻቸው ላይ የቀረበባቸው ክስም ሆነ የተከፈተባቸው የጊዜ ቀጠሮ መዝገብ እንደሌለ በመጥቀስ ፍርድ ቤቱ የጋዜጠኞቹን ሕገ መንግስታዊ መብት በማክበር ከእስር እንዲለቀቁ ውሳኔ እንዲሰጥላቸው ጠይቀዋል። የጋዜጠኞቹን አቤቱታ የተቀበለው ለፌዴራል የመጀመሪያ ፍርድ ቤት ልደታ ምድብ 8ኛ የፍትሐ ብሔር ችሎት የፌዴራል ፖሊስ በጽሁፍ የተዘጋጀ ምላሹን ከነገ በስቲያ አርብ ሰኔ 7 2016 በሬጅስትራል በኩል እንዲያቀርቡ ትዕዛዝ ሰጥቷል። ፍርድ ቤቱ ጋዜጠኞቹ ያቀረቡትን አቤቱታ በችሎት ለመስማት ለመጪው ማክሰኞ ሰኔ 11 2016 ቀጠሮ ሰጥቷል።